የምንጋጨው በዚህ ጉዳይ ብቻ ነው ማለት ነው። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ውድ ቤተሰቦች እናንተም በያላችሁበት አላህ ይጠብቃችሁ። ያው ዛሬም ስለ እኔና ፍርዶስ በተመለከተ አንድ ቪዲዮ ይዤላችሁ መጥቻለሁ። ያው አሁን ያለሁት ብቻዬን ነኝ። ቤቱ በጣም ጭር ብሏል። በጣም ደብሮኛል። ውድ ቤተሰቦች እንግዲህ አያደርስባችሁ ነው የሚባለው። ከትላንት ወደ አንድ ቪዲዮ ወደ እናንተ አምጥቼ ነበር። እናንተም የተለያዩ ሀሳቦች በ comment እየገለጻችሁልኝ ነበር። በጣም አመሰግናለሁ። ብዙ ትምህርት ወስጄበታለሁ። ፍርዶስ ግን ከዛም በኋላ ያው ሰውም ልኬባት ልትመለስልኝ አልቻለችም። ደግሜ የምላችሁ ነገር ቢኖር አሁንም እየደወላችሁ ይሁን በ comment ለእሷ ተመለሽ ይበሉልኝ። ያው ይሄን ስላችሁ ደግሞ በጣም እየከበደኝ ነው። ምክንያቱም እንደዚህ አይነት ነገር ማውራት ስላለመደብኝ ለእኔ አዲስ እየሆነብኝ ነው። Comment ባለችበት ቦታ እያየች ነው እሷ። በእርግጥ እኔ ደግሞ ጓደኞቼም ልክ ያለው እምቢ ብላኛለች። ምክንያቱም እኔ ፍርዶስ ማለት የልጆቼ እናት ናት። ውድ ቤተሰቦቼ ልጠላት አልችልም። ጠላኋት ማለት ደግሞ ለአንድ ሰዓት ከእሷ ጋር አብረን ማሳለፍ አንችልም። ሁለት ሰዎች ካልተዋደዱ አይደለም ለዓመታት ሊኖሩ ልጅ ወልደው ሊያፈሩ ቀርቶ ለአንድም ቀን ውለው ማደር አይችሉም። በእኔና በእሷ መሀል ደግሞ የተፈጠረው ምንድን ነው? አብራርቼ ልንገራችሁ። ብዙዎቻችሁ ቪዲዮውን አቋርጣችሁ comment ጽፋችሁልኛል። በእርግጥ እስኪ አንዳንዴ ደግሞ የሆነ ነገር ለመጻፍ comment ወይ ማስተያየት ለመስጠት ቪዲዮውን ጨርሰን ማየት ይልመድብን እላለሁ። ቪዲዮ ጨርሳችሁ ያያችሁ ደግሞ በእህትነት እህት ሆናችሁ እህቴ ከተለያዩ ሀገሮች በወንድማዊነትና በእህታዊነት ምክራችሁ ለለገሳችሁን ውድ ቤተሰቦቼ በጣም አመሰግናችኋለሁ። ግን አንድን ነገር አስተያየት ለመስጠት ቪዲዮ ጨርሰን ማየት ቢለምድብን ባይነኝ። Comment ለእኛ ያስተምሩናል፣ እኛ ከተማርን ማለት ነው። ግን እኔ ደግሞ እንደዛ አይነት ሰው አይደለሁም። አልሐምዱሊላህ እኔ ካልወደድኳት ከፍርዶስ ጋር አንድም ቀን ማሳለፍ አልችልም። ግን ፍርዶስ ማለት ደግሞ የቢላል እናት ናት፣ የማሂር እናት ናት፣ የልጆች እናት፣ ለእኔ ደግሞ ውዱ ባለቤቴ ናት። አልሐምዱሊላህ። ግን በአሁኑ ሰዓት ደግሞ እንደ ማንኛውም ባልና ሚስት ተጋጭተን ጥሩ ስሜት ላይ አይደለንም ያለ ነው። እሱም ደግሞ ለእናንተ መጥቼ እንድናገራችሁ ያስገደደኝ ነገር ምንድን ነው? ብዙ comment ሰለምቴ ናት፣ እንዳትጎዳት፣ እንዳትፈታት፣ ለምን እንደዚህ ያረክ፣ ለምን ፈታት? እኔ እኮ አልፈታሁትም። ፍርዶስ አሁንም ባለቤቴ ናት፣ ሚስቴ ናት፣ ልጆቼ እናት ናት ብያቸዋለሁ። ትዳር ደግሞ እንደ ቀልድ የሚፈታም ነገር አይደለም። ልጆቼ የት ወስዳቸዋለሁ እኔ? እሷ ግን በቃኝ ካለች ምንም ማድረግ አልችልም። በአንድ ሰው ፍላጎት ብቻ የሚሄድ ነገር አይደለም። ትዳር ሲባል ሁለቱም እኩል ለእኩል ወይም ደግሞ አንዱ ቻይ ሆኖ የሚቀጥል ነገር ነው እንጂ ማለት ነው። እና ሰለምቴም ከመሆኗ አንጻር ብዙዎቻችሁ ከጎኗ በ comment እንድታበረታቱኝና እሺ እንድትል ጠንክራ ወደ ቤቷ ተመልሳ አብረን እንድንቀጥል ልታበረታቷት ወይም ልትመክሯት እንጂ እኔ ትዳሬን መምራት አቅቶኝ ወደ ሚዲያ አውጥቼ ወይም ደግሞ የሚስቴን ገመና የትዳሬን ገመና አውጥቼ ለሚዲያ ለመበተን ፈልጌ አይደለም። አሁን ፍርዶስም እናንተ ምክንያት ዋናው ነገር ምንድነው? አሁን social media ላይ ብዙ ሰለምቴዎች የምታውቃችሁ የምታውቋት አላችሁ። ብዙ እህቶች ስትመክሯት ለእናንተ የበለጠ እሺ ትላችኋለች ነው ያልኩት። በዚህ አጋጣሚ ያው ፍርዶስ በጣም ሞኝ ሆናለች በአሁኑ ሰዓት። ትዳር እንደ ቀልድ አይገኝም። እኔ እየለመንኳት ነው። አሁን አሁን ላይ ግን የተለያየ ሰውም ልኬ ነይ ስላት እምቢ ስላለች እኔ ቤቱ ለብቻዬ ደግሞ በጣም ደብሮኛል። በጣም በጣም ጭር ብሎብኛል ማለት ነው። ውድ ቤተሰቦች እንግዲህ ልጆች የለመደ የልጆች እናትን የለመደ ቤት ደግሞ ሚስት ከሌለች ለአንድ ቀን እንኳን ምን ያህል እንደሚከብድ ባለትዳር ያውቀዋል። ባለትዳር ማለት ደግሞ የዕቃቃ የልጆች ጨዋታ አይደለም።
እንደፈለግን የምንፈነጭበት ወይም ስንፈልግ መፍታት ስንፈልግ ማሰር የምንችለው ነገር አይደለም። በጣም እንትን ይፈልጋል፣ ትዕግስት፣ ሰብር ይፈልጋል። ስለዚህ ብዙዎቻችሁ አሁን ሰሞኑ ወደ እናንተ ባመጣሁት ቪዲዮ ብዙዎቻችሁ አስተያየት ሰጥታችሁኛል፣ አመሰግናለሁ። እኔም ትክክል ነኝ እያልኳችሁ አይደለም። እኔም ጋር ችግር ይኖራል። ግን አንድ ችግር በተፈጠረ ቁጥር ዘሎ ከቤት መውጣት ወይም የሆነ እርምጃ ከተወሰደ ትዳር ስለማይሰነብት አንዳንድ ነገር ከጎኗ ሆናችሁ ልትመክሯት በ comment ምናምን ለመግለጽ ያክል ነበር። ግን ፍርት ተደውሎላትም በአካል ሰውም ልኬባት እንደዚህ ይሻለኛል ብላኛለች። እኔ ደግሞ የልጆቼ እናት ምተው የሚሆን ከልጆቼ መራቅ አልፈልግም። በጣም እየደበረኝ ነው። ለዛ ነው ወደ እናንተ ዛሬ የመጣሁት። ለአንዳንድ comment ኦች መልስ ይሆናቸዋል ብዬ ያሰብኩት ምንድን ነው፣ እኔና ፍርዶስ ያው እየተጨቃጨቅን ጥሩ mood ላይ አይደለንም እንጂ የኔና የእሷ ነገር እንዳበቃ ያሰባች የፍርዶስ ሞኝነቷን፣ አንዳንድ ደካማ ጎኗን social media ተጠቃሚ ሁሉም ሰው ያውቃል። ለምሳሌ ብዙዎቻችሁ በ comment ላይ ፍርዶስ ትፈጥናለች፣ አንተ ታጋሽነት ታገስ እያላችሁኝ ነው። እሱ አውቃለሁ። እኔም ደግሞ እስከ ዛሬም ያለነው ማናችንም ላይ አላህም ሲፈጥረን ወይም ደግሞ ትዳር ስናደርግ ሁለቱም ትዕግስተኛ ሁለቱም ፈጣን አብሮ አይሄድም። እንደማይሄድ አውቆ ደግሞ አንዱ ፈጣን ቢሆን አንዱ ትዕግስተኛ አላህ ይጨምራል ብዙ ጊዜ። ስለዚህ በአሁኑ ሰዓት ግን ቤቱ ወና ሆኖብኛል። ብቻዬን በጣም ስለደበረኝ ሰውም ልኬባት ደግሞ እሺ ልትለን ስላልቻለች ወደ እናንተ ላመጣው ሚዲያ የምትጠቀሙ ሰዎች ታውቁታላችሁ። እኔና ፍርዶስ የሚያጋጭን ምክንያቱ አንድና አንድ ይሄ ሚዲያ ነው። በቃ በሌላ ነገር በምንም የምንገናኝበት ነገር የለም። በምንም የምንጋጭበት ነገር የለም። ይሄን ያክል የሚጋነን ማለት ነው። ግን ፍርዶስ ባለትዳርም ሆና የልጆች እናትም ሆና ብዙ ነገርም እየጠበቃት የማህበራዊ ሚዲያ ሱስ ወይም ደግሞ ስራም ለመስራት በጣም ስለምትፈልግ ከልጆች ጋር ደግሞ በጣም እየተጋጨበት ከትዳሯ ጋር ስላልሄደላት ከኔም ብዙ ጊዜ የምንጨቃጭቀው የምንጋጨው በዚህ ጉዳይ ብቻ ነው ማለት ነው። በእርግጥ ማህበራዊ ሚዲያ ከመጣ በኋላ የብዙዎች ቤት እንደፈረሰ አውቃለሁ። የብዙዎች ትዳር እየተንገጫገጨ መሆኑ ሁላችንም እናውቃለን። ሁላችንም ጋር ሊደርስ ይችላል። እያንዳንዱ ነገር ፕሮግራም ወይም ጊዜ ተገድቦለት በፕሮግራም የምንጠቀም ካልሆነ ትዳርና ሚዲያ አብሮ አይሄድም። አሁንም ይህ ነገር በደንብ አብራርታችሁ እስኪ የደረሰባችሁን ካላችሁ ለፍርዶስ በእህትነት መከሯትና ቤቴ ትግባ። እኔ ልጆቼ በጣም ናፍቀውኛል፣ ግን ሰው ስልክባት እምቢ ብላኛለች። አይ ካለች እኔ ደግሞ የወሰንኩት ውሳኔ ምንድን ነው? እሷ ሚዲያ አልለቅም ነው የምትለው። ሁሉም ነገር የተሰማችሁን ነገር በ comment ግለጹልኝ። እወዳችኋለሁ፣ አከብራችኋለሁ። ከዛ subscribe አድርጉኝ። እስከ ዛሬ subscribe ጠይቂያችሁ ደግሞ አላውቅም። ውድ ቤተሰቦች እኔ አንድን ቀን subscribe አልጠይቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።